ኖላዊት የወይዘሪት ሜላት እንግዲህ እስካሁን ድረስ ከሆስፒታል አልወጣችም፣ አልነቃችም፣ ራሷን አታውቅም ማለት ነው። ምክንያቱም አሁን ላይ በጣም ከባድ ችግር ውስጥ ነው ያሉት ማለት ነው። በዛ ላይ ደግሞ ደም የሚሰጣት ሰው አልተገኘላትም ማለት ነው። እሱም አሲር ነበር የተገኘው። ምላሴም ደግሞ ደም መስጠት አይችልም፣ ከዚህ በፊት ስለሚያመው መስጠት አይችልም ተብለው በጣም ተጨናንቀው የሀናም ደም ሲታይ አንድ አይነት አይደለም ማለት ነው። እንትና አሲር ነበረ። አሲርም ደግሞ አልሰጥም፣ ከዚህ በፊት ኖላዊትን በህይወቱ ሞት አፋፍ ላይ የደረሰን ሰው በህይወቱ ቀልዳበት ነበረ። ህይወት ምን አይነት እንደሆነች አሁን ትያት፣ ለዚህ ለሴትዮ ምንም ቢፈጠር ምን አልሰጥም ብሎ እምቢ ብሏል ማለት ነው። አሲር በዚህ ሰዓት ላይ ለምን እምቢ አለ? እምቢ ያለው በወይዘሪት ሜላት እንግዲህ ከዚህ በፊት ካስታወሳችሁ ኖላዊት ታሞ በጣም ከባድ ችግር ውስጥ ነበር ማለት ነው። ሜላትን እንግዲህ ውድ ቤተሰቦቼ ፈጣሪ ያድንሽ በሏት ማለት ነው። ምንም ማድረግ አይቻልም። ለቻናል አዲስ ከሆናችሁ like፣ share፣ subscribe እያረጋችሁ ሰላማችሁ ባላችሁበት ብዝት ትርፍርፍ ይበልልኝ ማለት ነው። ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ኖላዊቶችን ነው። የኖላዊት ጉዳይ እስካሁን ድረስ እንደቀጠለ ነው ማለት ነው። ወይዘሮ ሜላትም ግራ ገብቷታል ማለት ነው። ውድ ቤተሰቦቼ ምክንያቱም እሷ የዛኔም የምታውቀው ነገር የለም። ፖሊሶቹ መጥተው መርምረው አሰላስለው የሄዱት እነ ሀና ቤት እነ ሰላም ቤት ማለት ነው። ያው ሀናም ስለተቀላቀለች እዛም ሂደው የተናገሩት ምንድን ነው? እዚህ ቤት የመጣ ሰው አለ ወይ ወይም ደግሞ እዚህ ቤት አብሮ የሚኖር አለ ወይ እያሉ ሰላምና ምላሴን እየጠየቋቸው ነበር። እነሱም መልስ ሰጥተው ከዛ በኋላ በራቸው ይንኳኳል። በራቸው ሲንኳኳ ኖላዊትና አሲር ነበሩ የሄዱት። በዛ ሰዓት ላይ ሲጠየቁ ያደረጉት ምንድን ነው? አቶ ኖላዊት እንግዲህ እነሀና ቤት ነበር ያለው። የነሀና ባለቤት እንግዲህ ያው ሀና ምዛ ስለተቀላቀለች ብዬ ነው። በዛ ሰዓት ላይ የተፈጠረው ነገር ምንድን ነው? አቶ ኖላዊትም ቆይ ሌላ ሰው አለ ብላችኋል እንዴ? አላላችሁንም እኮ እኛ ብቻ ነን ብላችሁ ነበር ይሏቸዋል። ምላሴ እናንትናም የሀና አባት ናቸው እሳቸው የተገኘችው ልጅ ሲሉ አዎ ትላለች። ሰላምም እርግብም የለችም የእናቴም ደግሞ እንዲህ ያደረገቻት በቃ እሷ ናት እያለች ትወስናለች። ጥርጣሬ ታበዛለች። በዚህ ሰዓት ላይ ማን ይታመናል? እንግዲህ የእንትና ይቺ እርግብ ሜላትም ኖላዊት ጋር እንደሄደች አይተን ነበር። ኖላዊት እንግዲህ የዛን ሰዓት ላይ ያደረገችው ነገር ምን ነበር ብለው ይጠየቃሉ። ያኔ ደግሞ የተጠየቁት ሀና ሆስፒታል ስቀርባቸው ነው እሱም የመጣው። ወይዘሮ ሜላት እኔ ጋ መታ ነበር ከዚህ በፊት ቤቷ ግብዣ ጠርታኝ ነበር ይላል። እሱም አዎ ግብዣ ጠርተናችሁ ነበር እና ምን አለችዎት ሲባሉም ያለችማ እኛ እኔ ጋ መታ ብር ፎቶ እንዲጠየቀች ነው ያና ፎቶ አስመጥቼ ሰጥቻታለሁ። ከዛም በኋላ ፎቶውን ስታይ ተርበትብታ ደንግጣ አዝና እየሮጠች የመጣችው ወደ ቤት ነበር ይላል ኖላዊትም። ሰላምም ደግሞ በቃ እናቴ ችኩል ስለሆነች ቸኩላ እርግብን አንቃ ስትይዛት እርግብ ደግሞ መታ እንደዚህ አደረገቻት። መታት ሄደች ጠፋች ትላለች ማለት ነው። በዚህ ሰዓት ላይ ማን ይታመናል? ውድ ቤተሰቦቼ የሀናም እንግዲህ ደም አልሰጠችም፣ ደም ልትለግስ አልቻለችም። በቅርብ ቀን እንደምትለግስ ደግሞ 100% የትም እንትን አይልም ውድ ቤተሰቦቼ ማለት ነው። ወይዘሮ ሜላትም ነቅታ ከነቃችበት እንደምናያት ተስፋ አለን ማለት ነው። ወደ ራሷ እንደምትመለስ ሁላችንም የዘወትር ምኞታችን ነው ማለት ነው። አቶ መስፍንም አሁን ላይ ግራ ገብቶት በጣም ትልቅ ችግር ውስጥ ሆኗል ማለት ነው። ኖላዊት ያለበት ሁኔታ በጣም እሱም ችግር ውስጥ ነው ያለው ማለት ነው። ያኔም ደግሞ ሀና ጠርሙስ ስባሪ ስላነሳች የጠርሙስ ስባሪም በእጃቸው አንስተው አይተውት ነበር ማለት ነው ውዶቼ። ማን እንዲህ ሊያደርግ ይችላል? ማነው እንደዚህ ያደረጋት? እንዴት እንዲህ ልትሆን ቻለች? እያሉ ግራ ገብቷቸው ራሳቸውን እያብሰለሰሉ ነበር በጊዜው። ከዛስ በዛ ሰዓት ላይ እንግዲህ ወይዘሪት ሜላትን እንደዚህ ያደረጋት ማን ነው እያሉ እነሱ ራሳቸው ግራ ተጋብተው እያለቀሱም እንትን እያሉ፣ እንትናም ደግሞ ሰላምም እያለቀሰች እማዬ መትረፍ አለባት፣ እማዬ እንደዚህ ሁና መቅረት የለባትም፣ እማዬ ለብዙ ነገር ፈልጋታለሁ እያለች ታለቅሳለች። በዚህ ሰዓት ላይ እማዬን ማትረፍ አለብን፣ እማዬ እንድትተርፍ ጥረት ማድረግ አለብን እያለች ለምላሴ ትነግረዋለች። ምላሴም ደግሞ አዎ ሀንዬ፣ እሷ እንደዚህ ሁና መቅረት የለባትም፣ እኔም ደግሞ ዶክተሯ ቆይ ስላለችኝ እንጂ ለሌላ ነገር አይደለም ይላታል ማለት ነው። በዚህ ሰዓት ላይ ወይዘሪት ሜላትን እንደዚህ ያደረገቻት አቶ እርግብ ስለሆነች በቅርብ ቀን ደግሞ እርግብም ደግሞ የእጇን ታገኛለች። ምክንያቱም እነሱ እርግብ እንደዚህ እንዳደረገቻት እንጂ ባዩሽ እንደዚህ እንዳደረገቻት አያውቁም። የሚያውቁት ታሪክ ነገር የለም። ወይዘሪት ባዩሽ እንደተሰወረች እርግብንም ተሰውራለች። ሀናም በስተመጨረሻ ወደ ቤት መታ የማየ እቃዎች የሉም ትላለች ማለት ነው። የማየ እቃዎች የሉም ስትይ ምንድን ነው የምትይው አንቺ ሰላም ይላታል ምላሴም ማለት ነው። ምክንያቱም እያንዳንዱ ወርቅና ብርም እዚህ ጋር የምታስቀምጣቸው ነገሮች የሉም ትለዋለች ማለት ነው። ምን ማለት ነው እንዴ? ፈልጊው ተረጋግተሽ ይህን ያህል እርግብ ተጫውታብናለች ማለት ነው ይላል ማለት ነው። ምላሴም ግራ ገብቶት እንግዲህ ሁላቸውም እዛ ቤት ውስጥ ያሉ በሙሉ ተደነጋግረዋል። ድንግርግራቸው ወጥቷል። ሀና በዚህ ሰዓት ላይ እዛ ቤትም ብትሆንም አሴርን ምንም አላለችውም። አሴር እንኳንም አልሰጠህ፣ እንዲያውም ደስ ብሎኛል። እኔ ባንተ ምንም ብታረግ ምንም ብትል ምንም አልልህም። አንተ ለእኔ ማለት ወንድሜ፣ እንደ ታላቅ ወንድሜ፣ እንደ ቤተሰብ ነው ማይህ። ስለዚህ ምንም ነገር ምንም ቢፈጠር ችግር የለም ብላ ታጽናናዋለች። እሱም ደግሞ እውነቴን ነው ሀና፣ በዛ ሰዓት ላይ አንቺ ብቻሽን በሆንሽበት ሰዓት ላይ ማንም ሰው ከጎንሽ አልነበረም ብሎ ይላታል። ሀናም ደግሞ እውነት ግን ነው እያለ ትመልስለታለች። አሁን ላይ አቶ ኖላዊትም ግራ ገብቶታል። የሀና ነገር ብስቁልቁል ብላ ሲያያት እንደዚህ አይገባሽም ነበር ሀንዬ፣ አንቺ ለዚህ ሁሌ ችግር ሁሌ መከራ ነው የሚያጋጥምሽ እያለ ያዝናል ማለት ነው። አቶ ኖላዊትም አሴርን እባክህን በቃ ያለፈው አልፏል አትበቀል እያሉ ሰላምም እየተበቀልካት ነው እንዴ እናቴም ብላ ትቆጣዋለች። እሱም ደግሞ አይደለም መበቀል ሳይሆን የሰው ሕይወት ምን እንደሆነ ቴው ብዬ ነው። ምክንያቱም ሀና የዛን ሰዓት ሞት አፋፍ ላይ አባቷ ደርሶ እሷ ግን ስትመጻደቅ ነበር በብሯ። መስፍንም ደግሞ እባክህን ብር ስጠኝ፣ ብር ልስጥህ፣ ስለዚህ የሜላትን ነፍስ አትርፍልኝ እያለ ይለዋል። አሴርም ብር ብፈልግ ኑሮ እሱን ለሚስትህ ህይወት ግዛላት፣ እኔ አልፈልግም፣ ሲጀመር እኔ ብር ኑሮኝም አያውቅም አልፈልግምም ይለዋል ማለት ነው። መስፍንም እየተበሳጨ እየተናደደ ወደ ቤቱ ይገባል። Like፣ share፣ subscribe አድርጉን። እንወዳችኋለን።